የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10 ትርፋማ የንግድ ስምምነቶች። ስምንተኛ፣ ኺንዘብን ተጠንቀቅ። አነስ ረዲየላሁ አንህ ባስተላለፉልን ዘገባ ዑስማን ብን አቢል ዓሲ ረዲየላሁ አንህ ወደ ረሱሉ ዓለይሂ ሰላቱ ወሰላም ዘንድ መጣና አንቱ የአላህ መልእክተኛ ሆይ፣ ሸይጣን በእኔና በሰላቴ መካከል እየጋረደኝ ነው። ሰላት ውስጥ ሆኜ የማነበው ይምታታብኛል አላቸው። መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ ሲሉ መለሱለት፣ ይህንን የሚያደርገው ኺንዘብ የሚባል ሸይጣን ነው። እንዲህ አይነት ሁኔታ ላይ ስትሆን ከእርሱ በአላህ ተጠበቅ። ወደ ግራህ በኩልም 3 ጊዜ ምራቅ የሌለው ትፍታ አድርግ። ሶሓባውም ረሱሉ ዓለይሂ ሰላቱ ወሰላም ባሉኝ መሠረት ፈጸምኩና አላህ ከኔ አስወገደልኝ አለ። ሙስሊም እንደዘገቡት ኺንዘብ ሰላትን ማበላሸትና ኹሹዕን ማጥፋት ስራው የሆነ ሸይጣን ነው። የሥራ ሰዓቱ ወደ ሰላት የመግቢያ ተክቢራ ላይ ይጀምርና ከሰላት መውጫ ሰላምታ ላይ ይጠናቀቃል። በዚህ መካከል ሰጋጁን የመወትወትና ወደ አላህ የሚያደርገውን ጉዞ የማቋረጥ ሥራ ያከናውናል። ወደ አላህ የሚደረግ ጉዞን ማደናቀፍ፣ ኢማንን ማዳከምና ልብን በክፉ ሐሳብ መጥመድ ዋና ዋና ተግባሮቹ ናቸው። ይህንን ዓላማውን ለማስፈጸም ከሚጠቀምባቸው መንገዶች አንዱ ከሰላት በፊት አእምሮህ ላይ ያልነበረን ዱንያዊ ጉዳይ እንድታስታውስ ማድረግ ነው። ያኔ አእምሮህ ላይ በመጣው ጉዳይ ትጠመድና ኢማሙ ሲያሰላምት ትባንናለህ። በእርግጥም የኢማሙ ማሰላመት የሰላቱን መጠናቀቅ ብቻ ሳይሆን ያንተን ሰላት መበላሸትም ያወጀ ነበር። ሰለፎቻችን ይህንን የሸይጣን ጠላትነት በደንብ ተረድተውት ነበር። በአንድ ወቅት አንድ ሰው ወደ ታላቁ የኢስላም ሊቅ አቡ ሐኒፋ ረሒመሁላህ መጣና በረሃ ላይ ገንዘብ መቅበሩን ነገር ግን የት እንደቀበረው መርሳቱን ጠቅሶ በተጨናነቀ መንፈስ መላ በሉኝ ይላቸዋል። አቡ ሐኒፋም ሌሊት ተነስና ውዱእ አድርግ፣ 2 ረክዓም ስገድ፣ ከዚያም አላህ ገንዘቡ ያለበትን ቦታ ያስታውስህ ዘንድ ዱዓ አድርግ ሲሉ ሐሳብ ሰጡት። በቀጣዩ ቀን ሰውየው በፈገግታ ተሞልቶና እጅግ ተደስቶ ወደ አቡ ሐኒፋ መጣ። እንዴት ሆንክ ብለው ጠየቁት። ሰውየውም እጅግ በጣም ጥሩ ነገር ሆነ። በመከሩኝ መሰረት ሌሊት ተነስቼ ውዱእ አደረግኩ፣ ሰላት ውስጥም ገባሁ። በመስገድ ላይ ሳለሁ ገንዘቡ ያለበትን ቦታ አስታወስኩ አላቸው። ኢማም አቡ ሐኒፋም ሸይጣን ሰላትህን እስከምታጠናቅቅ እንደማይጠብቅህ እርግጠኛ ነበርኩ አሉት። ጥንቃቄ፣ እጅግ ከባድ ጥንቃቄ። ከዚህ ጠላት ደባ ማምለጥ ከፈለክ ከላይ የተገለጸውን የረሱልን ዓለይሂ ሰላቱ ወሰላም ምክር ተግባራዊ አድርግ። ዘጠነኛ፣ በዐማር ብን ያሲር አይነት ሰላት አደራ እልሃለሁ። ዐማር ብን ያሲር ረዲየላሁ ዐንሁ በአንድ ወቅት ቀለል ያለ ሰላት ሲሰግድ ታየና አበል የቅዛን ሆይ ምነው ሰላትህን በቶሎ አጠናቀቅክ አሉት። ከግዴታዎቹ ያጓደልኩትን ነገር አይታችኋልን ሲል ጠየቃቸው። አረ በፍጹም አሉት። ከዚያም ሰላቱን ማሳጠር የፈለገው የሸይጣንን ማዘናጊያ ለማምለጥ በማሰብ ነው በማለት ገለጸላቸው። አላህ ይውደድላቸውና ዙበይርና ጦልሐም እንዲሁም ከሌሎች ሰሃቦች የተወሰኑቱ ተመሳሳይ ተግባር ይፈጽሙ ነበር። ለምን እንደዚያ እንደሚያደርጉ ሲጠየቁም የጠላታችን ጉትጎታን ለመቅደም አስበን ነው ይሉ ነበር። መካከለኛው አካሄድ ሰላትህን እጅግ ረዝሞ መሰላቸትና መዘናጋት ደረጃ እንዳያደርስህ፣ በሌላ በኩል ደግሞ እጅግ በጣም አጥሮም ኹሹዕ እንዳያሳጣህ መጠንቀቅ ነው። አቡ ጣሊብ አልመኪ አልቁት በተሰኘ መጽሐፋቸው ውስጥ እንዲህ ብለዋል። ሰላትን በጣም ማስረዘም መሰላቸትን፣ በጣም ማሳጠሩ ደግሞ መርሳትን እንደሚያስከትል እወቅ። ምክንያቱም አንተ እንደረዘመ ከተሰማህ በሰላቱ ጥፍጥና እንዳላገኘህ ጠቋሚ፣ እንደ ተጫጫነህ አመላካች፣ አካልህ እንደ ከበደውም አስረጂ ነው። በአንጻሩ ደግሞ ሰላት ውስጥ ያሳለፍከው ጊዜ አጭርና ቀላል ሆኖ ከተሰማህ የሰላቷን ተገቢ ሐቅ ላለማድረስህ ማስረጃ ነው። የመርሳትና ያለማስተዋል ስሜት ውስጥ መሆንህን ጠቋሚ ነው። ከሰላት አንጻር ትክክለኛው ሁኔታ የሰላትህን ጥፍጥና በማጣጣምህ ሳቢያ ርዝመት አይሰማህም። ከጌታህ ጋር የምታደርገው ንግግር በሚመስጥህ እርካታና ጥልቅ ግንዛቤ ውስጥ በመሆንህ ምክንያት ረጅም ጊዜ እንዳሳለፍክ አታስብም። በሌላ በኩል ደግሞ ንቃት ውስጥ በመሆንህ የሰላቷን ግዴታዎች ያለምንም ጉድለት በማድረስህና ስርዓቶቿን በሚገባ በመከወንህ ምክንያት ሰላት ውስጥ አጭር ጊዜ እንዳሳለፍክ አይሰማህም። ይህ የትክክለኛ ሰጋጆች ሚዛንና አላህን የሚፈሩ ባሮች አስተውሎት ነው።